ሰው አላህን መታዘዝ ሲያቆም እና ወደ ወንጀል ውስጥ ሲገባ መጥፎ ስራ እየሰራ መሆኑን ልቦናው እያወቀ እንደዚህ አይነት ሁኔታ ውስጥ ያለን ሰው ዑለማዎች እንደሚሉት إن من جزاء السيئات ያለምንም ጥርጥር የወንጀሉ ቅጣት ይሄ ነው። السيئة بعدها ቀጣይ የሚሰራውን ወንጀል ያመቻችለታል፣ ያቀልለታል። ይሄ ነው በቅጣት መልክ የተዘጋጀለት። አንድ ወንጀል ሲሰራ ቀጣይ ወንጀልን እንዲሰራ መንገዶች ይመቻቹለታል፣ ይቀልሉለታል መንገዶች። ከዛ ምን ይሆናል? السيئة بعدها ትልቁ ቅጣቱ ይሄ ነው። አላሁ ተዓላ የሚሰራቸውን ወንጀሎች በተከታታይ ሆን ብሎ ያቀልለታል። ከባድ የሆኑት ወንጀሎች ሁሉ ለሱ ቀላል ሆነው ይታዩታል። وإن من جزاء الحسنة الحسنة بعدها እንዲሁም አላሁ ተዓላ የአንድን ሰው መልካም ወይም ኸይረ ስራ ደግሞ ሲወድለት ቀጣይ የሚሰራቸውን ኸይረ ስራዎች በአጠቃላይ ያቀልለታል። እስቲ የሱብሂን ሰላት በጀማዓ አንዴ ብቻ እስቲ ጠዋት ተነስታችሁ ስገዱ። እንዴት ወደ መስጊድ ተገፋፍታችሁ እንደመጣችሁ ሳይታወቃችሁ መስጊዱን ትሞሉታላችሁ። አንዴ ብቻ በጀማዓ ሰላቱን ስገዱ እንጂ ቀጥሎ ያለውን ሰላት ሳይታወቃችሁ አላሁ ተዓላ በጀማዓ ይወፍቃችኋል። ሰው ወንጀል በሰራ ጊዜ ጥፋት ሲያጠፋና ኃጢአት ውስጥ ሲገባ ዱንያዊና ጊዜያዊ የሆኑ ነገሮች በአጠቃላይ ይቀርቡታል። መልካም ስራ ወይም ኸይር ስራ ሲሰራስ ዓለም ላይ ያሉት ብቻ ሳይሆን አኼራ ላይ የተዘጋጀለት ሽልማት ሁሉ አላሁ ተዓላ እንዲከበው ያደርገዋል። እሺ፣ እና ማለትም የአንድ ወንጀል ቅጣቱ ሌላን ወንጀል ያስከትላል ማለት ነው። የኸይር ወይም የመልካም ስራ ዋጋውና ክፍያው ደግሞ ይሄ ነው። ሌላ ኸይር ስራ ወይም መልካም ስራ እንድንሰራ ያደርገናል ማለት ነው። ሰላሙ አለይኩም ወረሕመቱላህ።